የከበረ ሰላምታችን በያላችሁበት ይድረሳችሁ። ዕለተ ማክሰኞ የረፋድ መረጃ ነው ብለናል። እንደተለመደው መረጃውን በቅድሚያ በማስተዋወቅ እንጀምር። የእንደራደር ደብዳቤ ወደ 4 ኪሎ ተልኳል። ጠቅላይ ሚኒስትር አብይ አህመድ ደብዳቤውን ባለፈው እሁድ የተቀበሉ መሆኑን ታውቋል። በማን ተላከ፣ በምን ጉዳይ ተፈለገ ድርድር የሚለውን በተመለከተ ጥንቅራችን ሊያደርሳችሁ የያዘው መረጃ አለ። የሶማሊያው ፕሬዝዳንት ሐሰን ሼክ መሐመድ ጠቅላይ ሚኒስትር አብይ አህመድን በአንድ ጥብቅ ጉዳይ ለማሳመን ያደረጉት ጥረት አለመሳካቱ ተሰምቷል። ፕሬዝዳንቱ ከሰሞነኛው አነጋጋሪ ውጊያ ጋር በተያያዘ ለጠቅላይ ሚኒስትር አብይ አህመድ ያቀረቡላቸው ጥያቄ በዝምታ መታለፉን የሶማሊያው ጋሮዌ ኦንላይን ዲፕሎማት ምንጮቹን ጠቅሶ ዘግቧል። የሶማሊያው ፕሬዝዳንት ባገኙት ምላሽ ባለመደሰታቸው በአዲስ አበባ ጉባኤ የመዝጊያ የፎቶ ስነ ስርዓት ላይ ሳይገኙ ቀርተዋል። መረጃውን ይዘነዋል። የአባይን ውሃ ወደ ጋዛ ለማሻገር ተግባራዊ እንቅስቃሴ ተጀምሯል። በዚህ ዙሪያም ግብጽ፣ እስራኤልና የተባበሩት አረብ ኤምሬትስ በጋራ እየሰሩ መሆኑ ታውቋል። እስካሁን ባለው ሁኔታ ኢትዮጵያን ጨምሮ የላይኞቹ የተፋሰሱ ሀገራት ዝምታን መርጠው ታይተዋል። ጥንቅራችን ከያዛቸው መረጃዎች መካከል ነው። አብን የፋኖ ኃይሎች የሰላም አማራጭን እንዲቀበሉ የጠየቀበትና ኤርትራ በኢትዮጵያ ውስጣዊ ጉዳይ እየገባች ነው ሲል የወቀሰበትን አዲስ መግለጫ አውጥቷል። የአማራ ብሔራዊ ንቅናቄ አብን የኤርትራ መንግስት በኢትዮጵያ ውስጥ ጉዳይ ላይ የሚያደርገውን ጣልቃ ገብነትና የጥፋት ስምሪት እንዲያቆም ሲል አሳስቧል። ዝርዝር መረጃውን ከጥንቅራችን ይሰሙታል። በመንግስትና በፋኖ ኃይሎች መካከል የሚካሄደው ጦርነት በመኖሪያ ካምፕ ቅርብ ርቀት መሆኑ ለጭንቀት ዳርጎናል ሲሉ በደቡብ ወሎ ዞን የሚኖሩ የሀገር ውስጥ ተፈናቃዮች መናገራቸውን የዶቼ ቬሌ ዘገባ አመለከተ። ተፈናቃዮቹ መንግስት ከቦታው እንዲያዛውራቸውም ጠይቀዋል። የተኩስ ልውውጡ በተፈናቃይ ካምፕ ዙሪያ የፈጠረውን ጭንቀት የተመለከተ ዘገባ ይዘናል። ኦብነግ ገዢው ፓርቲ በፖለቲካዊ ስሌት ላይ ተመስርቶ የሶማሌ ክልል ዞኖችና ወረዳዎችን መልሶ ለማደራጀት እያሰበ ነው በማለት ከሷል። አብዲራህማን ማሃዲ የሚመሩት የኦብነግ አንጃ አዲሱ አወቃቀር ግጭት ሊቀሰቅስ ይችላል በማለትም አስጠንቅቋል። መረጃውን ይዘነዋል። እስከ ጥንቅራችን ፍጻሜ አብራችሁን ቆዩ። የምንለቃቸው ዕለታዊ ትኩስ ዜናዎች እንዲደርሷችሁ like፣ share፣ subscribe ማድረግ እንዳትረሱ። ፒያሳ ላይ G+5 የገበያ ማዕከል ከ3.9 ሚሊዮን አጠቃላይ ክፍያ ጀምሮ መሸጥ ጀመር። Ground floor በ7 ሚሊዮን ብር አጠቃላይ ክፍያና በ2.8 ሚሊዮን ቅድመ ክፍያ፣ አንደኛ floor ላይ በ5.5 ሚሊዮን አጠቃላይ ክፍያና በ2 ሚሊዮን ቅድመ ክፍያ፣ ሁለተኛ floor ከ1.5 ሚሊዮን ቅድመ ክፍያ ጀምሮ፣ ሶስተኛ floor ላይ በ4.2 ሚሊዮን ጠቅላላ ክፍያና በ1.2 ሚሊዮን ቅድመ ክፍያ፣ አራተኛና አምስተኛ floor በ3.9 ሚሊዮን አጠቃላይ ክፍያና በ900 ሺህ ቅድመ ክፍያ እየሸጥን እንገኛለን። የመኖሪያ አፓርትመንቶችን ለምትፈልጉም የተለያዩ አማራጮች አሉ። ስልክ 0943029648፣ 0951297271። ቴምር ፕሮፐርቲስ። 4 ኪሎ የተላከው የድርድር ደብዳቤ። ወደ 4 ኪሎ ደብዳቤ ተልኳል። የእንደራደር ይዘት ያለው ደብዳቤ ነው። ደብዳቤውን ይዘው ለጠቅላይ ሚኒስትር አብይ አህመድ ያቀረቡት የሶማሊያው ፕሬዝዳንት ሐሰን ሼክ መሐመድ ናቸው። ደብዳቤውን የላኩት ደግሞ የግብፁ ፕሬዝዳንት አብዱልፈታህ አልሲሲ መሆናቸውን ዘዴሊ ሶማሊያ ባሰራጨው ዘገባ አመልክቷል። የሶማሊያው ፕሬዝዳንት ሐሰን ሼክ መሐመድ ቀደም ብለው ካይሮ የነበሩ ሲሆን በሁለተኛ የተባበሩት መንግስታት የምግብ ስርዓቶች ጉባኤ ለመካፈልም ባለፈው ወደ አዲስ አበባ የገቡ መሆኑ የሚታወስ ነው። ጠቅላይ ሚኒስትር አብይ አህመድ ባለፈው ሰኔ በፓርላማ በነበራቸው ቆይታ በመጪው መስከረም ወር የህዳሴው ግድብ ይመረቃል ማለታቸውን ተከትሎ በግብጽ በኩል ጠንከር ያሉ የዲፕሎማሲ ስራዎች የተጀመሩ ሲሆን የኢትዮ ግብጽና ሱዳን የግድቡ የሶስትዮሽ ድርድር ያለ ስምምነት ከቀረ በኋላ አልሲሲ እንነጋገር ብለው ጥያቄ ሲያቀርቡ ይህ የመጀመሪያቸው ተደርጎ ሊወሰድ የሚችል ነው። ከደህንነት ኃላፊያቸው ማሃድ ሳላድ ጋር አዲስ አበባ የተገኙት የሶማሊያው ፕሬዝዳንት ሐሰን ሼክ መሐመድ ሁለተኛ የተባበሩት መንግስታት የምግብ ስርዓቶች ጉባኤ ከመጀመሩ ቀደም ብሎ ከጠቅላይ ሚኒስትር አብይ አህመድ ጋር በነበራቸው የሁለትዮሽ ውይይት ላይም ይህንኑ ከአልሲሲ የተላከውን ደብዳቤ ያደረሱ መሆኑን ምንጮቼ ነግረውኛል ሲል ዘዴሊ ሶማሊያ ባሰራጨው በዚሁ ዘገባው አመልክቷል። ዘገባው አክሎም ፕሬዚዳንት ሐሰን ሼክ መሐመድ በሁለቱ ሀገራት ወይም መሪዎች መካከል ንግግር እንዲኖር ለማድረግ የማቀራረቡን ስራ ለመስራት ያሰቡ መሆኑንም አመልክቷል። በዚህ ዙሪያ በጠቅላይ ሚኒስትር አብይ አህመድ በኩል ምን አይነት ምላሽ ተሰጠ በሚለው ጉዳይ ግን በዘገባው የተካተተ ምንም ነገር የለም። በቀጣይ ርዕሳችን ጠቅላዩ ዝምታን የመረጡበት የጦሩ ጥያቄ፣ የፕሬዝዳንቱ ብስጭት፣ ፎቶ አልነሳም። የሶማሊያው ፕሬዝዳንት ሐሰን ሼክ መሐመድ በአዲስ አበባ ጠቅላይ ሚኒስትር አብይ አህመድን በአንድ ጥብቅ ጉዳይ ለማሳመን ያደረጉት ጥረት አለመሳካቱ ተሰምቷል። ፕሬዝደንቱ ከሰሞነኛው አነጋጋሪ ውጊያ ጋር በተያያዘ ለጠቅላይ ሚኒስትር አብይ አህመድ ያቀረቡላቸው ጥያቄ በዝምታ መታለፉን የሶማሊያው ጋሮዌ ኦንላይን ዲፕሎማት ምንጮቹን ጠቅሶ ዘግቧል። የሶማሊያው ፕሬዝዳንት ሐሰን ሼክ መሐመድ ኢትዮጵያ በምታስተናግደው የተባበሩት መንግስታት የምግብ ጉባኤ ላይ ለመታደም አዲስ አበባ መግባታቸው ይታወቃል። ጠቅላይ ሚኒስትር አብይ አህመድ ከሶማሊያው ፕሬዝዳንት ሐሰን ሼክ መሐመድ ጋር መወያየታቸውን ያመለከቱበትን መልእክት በይፋዊ ትስስር ገጻቸው አስፍረዋል። ጠቅላይ ሚኒስትሩ በማህበራዊ ትስስር ገጻቸው ባሰፈሩት ጽሑፍ ወንድም ሐሰን ሼህ መሐመድ ኢትዮጵያ በክብር በምታስተናግደው የሁለተኛ የተባበሩት መንግስታት የምግብ ስርዓቶች ጉባኤ አስቀድሞ እንኳን በደህና መጡ ብለዋል። ሆኖም የሶማሊያው ፕሬዝዳንት ሐሰን ሼክ መሐመድ ወደ ኢትዮጵያ ያመጣቸው ጉዳይ አጣብቂኝ ውስጥ በሚገኘው ጦራቸው ጉዳይ ለጠቅላይ ሚኒስትር አብይ አህመድ ጥያቄ ለማቅረብ መሆኑን ጋንዌ ኦንላይን ዘግቧል። የኢትዮጵያና ሶማሌ ድንበር ላይ በምትገኘው ዶሎ በምትባለው ስትራቴጂካዊ ከተማ የሶማሌ ፌዴራል ኃይሎች እንዲሰፍሩ የኢትዮጵያ ጠቅላይ ሚኒስትር አብይ አህመድን ለመግባባት ታስቦ የነበረው ጉብኝቱ ከኢትዮጵያ በኩል መደበኛ ምላሽ ሳያገኝ መጠናቀቁ ነው ዘገባው ያመለከተው። የሶማሊያ መንግስት በባላድ ሀዋ ውስጥ ወታደሮቹን ለማዝመት የያዘው ሰፊ እቅድ አካል ነበር። ጠቅላይ ሚኒስትር አብይ በጥያቄው ላይ የሰጡት ዝምታ በሶማሊያ ልዑካን መካከል በግልጽ የሚታይ ንዴት መፍጠሩን ምንጮች ገልጸውልኛል ያለው ዘገባው፣ ፕሬዚዳንት ሐሰን ሼክ መሐመድ በአዲስ አበባ ጉባኤ የመዝጊያ ስነ ስርዓት ላይ ከነበረው ይፋ የቡድን ፎቶግራፍ ላይ ተለይተው ሳይገኙ ቀርቷል ብለዋል። ዘገባው የዚህ ማሳያ ይሆን ዘንድ የመዝጊያውን የፎቶ ስነ ስርዓት አያይዞታል። ይህ በእንዲህ እንዳለ በቱርክ አደራዳሪነት በአንካራ ስምምነት ከተፈረመ ከ6 ወራት በኋላ በኢትዮጵያና በሶማሊያ መካከል በባህር በር ጉዳይ ላይ ሲካሄድ የነበረው የቴክኒክ ድርድር መቋረጡ በሰሞነኛው የመነጋገሪያ አጀንዳ ሆኖ ቆይቷል። ይህ ድርድር የተጀመረው ባለፈው ዓመት የኢትዮጵያና ሶማሊያ መንግስታት በቱርክ ሽምግልና የውይይት ጠረጴዛ ላይ ከቀረቡ በኋላ ነበር። ሐሰን ሼክ መሐመድ ከአንድ ዓመት ተኩል በፊት ኢትዮጵያ ከሶማሊላንድ ጋር ያደረገችውን የወደብ መግባቢያ ስምምነት ተከትሎ ከጎናቸው ወደ ቆሙት ግብፅና ቱርክ ከሰሞኑ መጓዛቸው የዚሁ ማሳያ ተደርጎ ነበር ሲገለጽ የቆየው። ይኸው የአንካራው የድርድሩ ሂደት መቋረጡ በተሰማበት የሶማሊያው ፕሬዚዳንት ሐሰን ሼክ መሐመድ ከትላንት በስቲያ እሁድ ምሽቱን አዲስ አበባ መግባታቸው ከፍተኛ ትኩረት አግኝቷል። መቋረጡ ከተነገረለት የወደብ ስምምነት ጋር ተያይዞ የሶማሊያው ፕሬዚዳንት የአዲስ አበባ ጉዞ በስፋት የተነሳ ሲሆን፣ ነገር ግን ሐሰን ሼህ ኢትዮጵያ የመጡት አጣብቅኝ ውስጥ የገባው ጦራቸው በኢትዮ ሶማሊያ ድንበር መፈናፈኛ እንዲያገኝ የሚያስችል ጥያቄ ለማቅረብ እንደሆነ ነው የተነገረው። በቀጣይ ርዕሳችን የአባይን ውሃ ወደ ጋዛ። የአባይን ውሃ ወደ ጋዛ ለማሻገር ስራዎች የተጀመሩ መሆኑን መረጃዎች እያመለከቱ ነው። አናዶሉ፣ ታይምስ ኦፍ እስራኤል፣ የእስራኤሉ ሃሪቴዝ።